بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናነሳው ቁርአንን በተመለከተ ያው የተለያዩ ነገሮችን እየተማርን ነው። ዛሬ ደግሞ አንዳንድ ሃይማኖት የሌላቸው ሰዎች ቁርአንን ላለመቀበል የሚያነሷቸውን ነጥቦች እናነሳለን ኢንሻአላህ። አሁን የምናነሳው ምንድን ነው? አንዳንድ ሰዎች ምን ይላሉ? ቁርአን ከታሪክ የመጣ ነው ማለት እንግዲህ ከአረቦች ባህል፣ ከዘመናት፣ ከዚህ ከተጽዕኖ ሰዎች ጨማምረው ቀናንሰው እንዲህ ብለው በቃ ሰው ልክ አንዳንድ ሰው የሰራቸው ነገሮች ድርሰቶች ምናምን አለ እንደዛ አይነት ማን ነው የመጣ ነው ብለው ያምናሉ። እና ስለዛ እናነሳለን ኢንሻአላህ ማለት ነው። እንግዲህ የሚያነሱት ነጥብ ቅድም እንዳልኳችሁ ያው ቁርአን ከአላህ ሱብሓነሁ ወተዓላ የመጣ ሳይሆን ሰዎች የጨመሩት የቀነሱት ከታሪክ በኋላ ሰው ሲማር አንዱን ሲጨምር አንዱን ሲቀንስ ብቻ በዚህ በሂደት ሰዎች ያመጡት ነው ብለው የታሪክ ተጽዕኖ ያለበት የሰዎች ባህል ተጽዕኖ ያለበት ብለው አንዳንድ ነገሮችን ያነሳሉ እና ከጌታ የመጣ አይደሉም ይላሉ። ኢንሻአላህ ስለሱ እናነሳለን ማለት ነው። ስለዚህና በሰፊው ሌሎችም ዝርዝር እናነሳለን ማለት ነው። አንጃው ምንድነው ይህንን የምንቃወምበት ያው ብዙ መልሶች አሉ፣ ግን አጭር መልስ እናስቀምጥና ኢንሻአላህ አሁን ወደ ዝርዝር እንገባለን። አንደኛው ቁርአን መልሱ ምንድነው? ቁርአን ኢዕጃዝ አለው ማለት የሰው ልጆች ሊያመጡት የማይችሉት የቋንቋ የአነጋገር ዘይቤ ያለው ውስጡ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በዛ በጊዜ እያሉ በዘመናቸው በህይወት እያሉ እዛው ላሉ ሰዎች እስቲ ቁርአን የመሰለ አምጡ ብሏቸዋል። አረቦች አሉ፣ አሁንም አሉ። ቁርአንን የመሰለ እስቲ ሰው ያምጣ አንድ ምዕራፍ፣ ቁርአንን የመሰለ እስቲ 10 ምዕራፍ አንድ ምዕራፍ ያምጣ እስቲ ቁርአንን የመሰለ ሌላ መጽሐፍ በአረብኛ ቋንቋ እሱን የመሰለ መልእክት የያዘ በሱ እሱን የመሰለ አነጋገር ያለው እስቲ ያምጡ እስቲ። ገብቷችኋል አይደለ? ስለዚህ ይሄን ማድረግ ካልቻለ አንድ ሰው ያው የሰው ነው ማለቱ ዝም ብሎ ውንጀላ ነው እንጂ ማስረጃ የለው ማለት ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ብሏል? የሰው ልጆች ነው ብላ ከሰው የመጣ ነው የምትሉ ከሆነ እንደሱ አይነት እስቲ ጂኒዎች ሰዎች ልጆች ተባብራችሁ እስቲ አምጡ ይላል አላህ ሱብሓነሁ ወተዓላ። ሰው ልጆች ከ1400 ዓመት አለፈ ቁርአን ከመጣ ማምጣት አልቻሉም። ስለዚህ ይሄ ራሱ አንድ ማስረጃ ነው ማለት ነው። ሌላው ደግሞ ቅድም እንዳልኳቸው ቁርአን የተፎካከረው አላህ ሱብሓነሁ ወተዓላ ቁርአን ላይ የተፎካከረው ሰዎችን ምንድነው ባነጋገሩ በውስጡ በያዘው መልእክት ብዙ ነገሮች አሉ። ብዙ ነገሮች ማየት ይቻላል። ለምሳሌ ቁርአን ስላለፉት ህዝቦች ይናገራል፣ ስለሚመጡ ህዝቦች ይናገራል፣ ወደፊት ስለሚከሰቱ ነገሮች ያወራል። ቁርአን ውስጥ አነጋገሩ አለው፣ ቋንቋ አለው። አረብኛ ቋንቋ የተማረ ሰው ያውቀዋል። ከሰው እንደዚህ አይነት ንግግር ሊመጣ እንደማይችል የማያውቅ ሰው አያውራ። አሁን አንተ አረብኛ ቋንቋ አታውቅም፣ ዝም በል። የሚያውቅ ሰው ጋር ጠርተህ ማነጋገር ነው። ሰው ስለማያውቀው ዝም ብሎ የማያወራ ከሆነ ራሱን ነው የሚያስገመግመው። ስለዚህ አረብኛ ቋንቋ የሚያውቅ አለ። አረብኛ ቋንቋ የሚያውቀው ሙስሊም ብቻ አይደለም፣ ክርስቲያንም አይሁድም ብዙ አሉ አረብኛ ቋንቋ የሚያውቁ። ስለዚህ ያ እነዛ ይጠየቁ። ገብቷችኋል አይደለ? ስለዚህ ያለ ሌላው ደግሞ አንተ መመርመር የምትችለው ቋንቋ ብቻ አይደለም። ለምሳሌ ቁርአን ላይ ስለ አንዳንድ ነገሮች ያወራል፣ ስለ ተፈጥሮ ያወራል፣ ስለ እንስሳቶች ያወራል፣ ስለ እርግዝና ያወራል፣ ስለ ሳይንስ ያወራል። አንተ ለምሳሌ እኛ አሁን በዚህ ዘመን በጣም ጫፍ የደረስንበት ጊዜ ነው በሳይንስ በምናምን። ስለዚህ ቁርአን ላይ አንድ ስህተት አምጣ፣ እሱን የመሰለ ተናገር አምጣ እስቲ በዚህ በደረስንበት አለ። ስለዚህ በዛ መርምረህ አንተ የምትችለውን ማምጣት ትችላለህ ወይ ነው። ስለዚህ ቁርአንን የመሰለ ማምጣት ካልቻልክ ቁርአንን የሰው ልጅ ነው ማለት ተገቢ አይደለም ነው። እሺ እና ደግሞ ሌላው ቁርአን እንደምታዩት አሁን ብቻ አይደለም። አሁን ቁርአን የዛሬ 1400 ዓመት በፊት ነው የነበረው። የዛን ጊዜም ይሰራል፣ አሁንም እየሰራ ነው፣ ባህል ላይም እየሰራ ነው፣ ለወደፊትም ይሰራል። ብዙ መጽሐፍቶች ይቀያየራሉ። ይሄ ግን ድሮም አሁንም እየሰራ ነው። ህግ ነው ብቻ እኮ አይደለም፣ እየሰራም ነው። ተግባርም የሚያደርገው ሰው አለ። እንደ ሀገር ደረጃም ተግባራዊ የሚያደርጉት አለ። መሆን የሚችል ነው። ተግባር መተግበር የሚችልም ነው። በተግባር መተግበር የሚቻል ነው። ይሄ እንዴት ሊሆን ይችላል? የዛሬ 1400 ዓመት አልፎታል፣ እየተተገበረ ነው። ከዛም በኋላ ከ100 ዓመታት በኋላ እየተተገበረ ነው። የዛሬ 700 ዓመትም አሁንም እየተተገበረ ነው። ሌሎች መጽሐፍቶች እንደዚህ አይደሉም። አሁንም እየተተገበሩም አይደለም። አሁን መጽሐፍ ቅዱስን ብትወስዱ ሙሉ በሙሉ የሚተገብረው የለም። አይደለም በሀገር ደረጃ በግለሰብ ደረጃ የሚተገብረው የለም። ግልጽ ነው እኮ ይሄ። ቁርአን በግለሰብ አይደለም በሀገር ደረጃ ህግ ሆኖ ይተገበራል። የዛሬ 1400 ዓመት አሁንም ይተገበራል፣ እየተሰራበትም ነው። አገሮች አሉ የሚሰሩበት።
የራሱ አንድ ግልጽ ተአምር ነው። ከሰው ልጆች ሆኖ እንደዚህ ሊሆን አይችልም። ሌላው ደግሞ አለመቀየሩ፣ እንዴት አንድ መጽሐፍ የሰው ልጆች ከሆነ የሰው ታሪክ ተጽዕኖ ያለበት፣ የሰው ባህል ተጽዕኖ ያለበት ይሄ ሁሉ ከሆነ እንዴት የዛሬ 1400 ዓመት በፊት የነበረ መጽሐፍ አሁንም አለ፣ አልተቀየረም። አንድ ሐርፍ አይጨመርበትም፣ አንድ ፊደል አይጨመርበትም፣ አንድ ፊደል አይቀንስበትም። አለ፣ አሁንም አለ። እንዴት ሊሆን ይችላል? ይሄ የሰው ከሆነ እንዴት ሰው አይቀይረውም? አይደለም የሰው የጌታ እየተባለ ሌሎቹ መጽሐፍቶች አይተነዋል። የተቀያየራሉ እንደዚህ ያሉ በመጀመሪያ በወረደበት ቋንቋ በ original በመጀመሪያው ቋንቋው አሁንም አለ። የዛሬ 1400 ዓመት በወረደበት ቋንቋ አለ። የዛን ጊዜ የነበረው ቁርአን አሁንም ቁርአን አለ። አቀራሩ፣ አነባበቡ፣ እያንዳንዳቸው ፊደሎች አወጣጣቸው ድረስ አሁንም አለ፣ እንማረዋለን። ቃፍ ስታወጣው፣ ሷድ ስታወጣ ሁሉንም ከአሊፍ እስከ ያ ያለው አወጣጥ አለው። የጉሮሮ የሚወጣበት እዚህ የሚወጣ አለ፣ ከጉሮሮ የሚወጣ አለ፣ የሚወፍር ፊደል አለ፣ የሚቀጥን ፊደል አለ። እንደዚህ ብዙ አይነት ህግ ነው ያለው። የተጅዊድ ይባላል ትምህርት። ያ ሁሉ አለ። አቀራሩ ሳይቀር የዛሬ 1400 ዓመት በፊት ሲነበብ በነበረበት መንገድ ነው አሁን የሚነበበው። እያንዳንዱ ፊደል የሚወጣው የዛሬ ስንት ሺህ ዓመት 1400 ዓመት ሲወጣ የነበሩ ነው የሚወጡት። አሁን እንግሊዝኛ ብታዩት አይደለም 1400፣ የዛሬ 600 ዓመት፣ የዛሬ 200 ይቀያየራል። አሁን አሜሪካዎች የሚያወሩት እንግሊዝኛ፣ የብሪቲሽ እንግሊዝኛ፣ American English እና British English ታውቁታላችሁ ልዩነቱን ፊደሉ። ይህን ምን ሀገራችሁ አይደለም መጽሐፍ ቋንቋ ራሱ ይቀየራል በዘመናት። አረብኛ ቋንቋ እስካሁን ራሱን ይዞቱን ጠብቋል። ቁርአን አላህ ነው እኮ አረብኛን የሚጠብቀው እኮ አላህ ሱብሓነሁ ወተዓላ ነው። ምክንያቱም አረብኛ ካልተጠበቀ ቁርአንም አይጠበቅም። ቁርአን በአረብኛ ነው የወረደው بلسان عربي مبين። ይሄ እኮ ተአምር ነው እኮ። የሰው ልጅ መጽሐፍ እንደዚህ አይሆንም። በቃ ማንም እኮ ይህንን እኮ አምጥቶ ማስረጃ አይችልም። በቃ አይችልም። ካላችሁ ማስረጃ ማምጣት ነው እኮ። طيب ይህንን ካልን በደፈናው ኢንሻአላህ ወደ ዝርዝር እንገባለን። አሁን አንደኛው ምንድነው ይህንን የሚቃወሙት፣ ይህንን አሁን ለምሳሌ አሁን ያልነውን ሀሳብ የሚቃወሙት የሚያነሳቸው አሉ። ይህንን ቁርአን እንደዚህ ነው እንደዚህ ነው ብሎ የሚወነጅሉት ለምሳሌ ሃይማኖት የሌላቸው ሰዎች ናቸው። እንግዲህ እንደሚታወቀው ሃይማኖት የሌላቸው ሰዎችና ሃይማኖት ያላቸው ሰዎች ያው ፍጥጫ ውስጥ ናቸው። ግጭት ውስጥ፣ ግጭት ማለት የሀሳብ ግጭት፣ የክርክር ግጭት ሊሆን ይችላል። ግዴታ ጦርነት አይደለም። አይስማሙም እና ለብዙ ጊዜ ቆይተዋል። አሁን ግን በትክክል ትክክለኛው ሲራዕ ማለት ፉክክርና ግጭት ያለው በማን ነው? በሙስሊሞችና ሃይማኖት በሌላቸው ናቸው። በቃ ትክክለኛ እንደዚህ ሆኗል። ምክንያቱም አይሁዶችን ብታያቸው ሃይማኖት ከማለት ይልቅ ብሔራዊ ነገር ነው እንቅስቃሴው ብሔራዊ ነው። ምክንያቱም አይሁድነት በዘር ነው የሚመጣው። ስለዚህ በዘር ነው የሀገራዊ እንቅስቃሴ ነው የሚመስለው። ሁለተኛው ክርስቲያኖች ተሸንፈዋል፣ ከስረዋል፣ ተሸንፈዋል። በቃ ከድሮ አንስቶ በተለይ ከ18ኛው ክፍለ ዘመን ከ17ኛው ክፍለ ዘመን በኋላ በቃ በተለይ አውሮፓዎች እንደሚታወቁ ትልልቅ ቤተክርስቲያኖች በሚሰሩበት ዘመን ከዛ በኋላ ይሄ ታሪኩን የተወሰነ ባጭር እናነሳዋለን። ከዛ በኋላ ተሸንፈዋል። በቃ አሁን ትክክለኛ ፉክክርና ፍጥጫ ያለው በሙስሊሞችና ሃይማኖት በሌላቸው ነው። ሌሎቹ የሉም። በቃ ሌሎቹ ከስረዋል። ጠይብ ይህንን ካልን ያው ሃይማኖት የሌላቸው ሰዎች ዒልማንያ ማለት ሃይማኖት የለም የሚሉ ሰዎች፣ secularism ማለት በመንግስት ብቻ አይደለም secularism፣ ምክንያቱም ብዙ እንትን አለው። ብቻ ሃይማኖትን የማይቀበሉ ሰዎች ያው አደገኞች ናቸው። አደገኞች ማለት እንግዲህ ሃይማኖት የለም የሚሉ ሰዎች አደገኛነታቸው አንደኛው ምንድነው? በቃ የጀሃነም መንገድ ነው። አንድን ሰው ከሃይማኖቱ አስወጥተው እንደ እንስሳ እንዲኖር ያደርጋሉ። ያው ያ ሰውዬ ደግሞ ትክክለኛ የህይወቱን እንትን አልፈጸመም። አላህ ሱብሓነሁ ወተዓላ ይቀጣዋል በጀሃነም ነው። እንግዲህ አውሮፓ ላይ ምን ይመስላል? እነዚህ ሰዎች አካሄዳቸው እንዴት ነበረ? እንግዲህ ድሮ መጽሐፍ ቅዱስ ማለት ክርስቲያኖች አውሮፓን ሙሉ በሙሉ የተቆጣጠሩበት ጊዜ ነበረ። አውሮፓን ምን ማለት ነው? ያው ቤተክርስቲያኗ የምታስተዳደሩ ልክ ኢትዮጵያ ውስጥ እንደነበረው ማለት ነው። ከዛ እንግዲህ እነሱ የሚጠሩት عصر الظلام አለ። عصر الظلام ማለት የጨለማው ዘመን ነው የሚሉት ይሄንን ማለት ነው። ቤተክርስቲያኗ ሙሉ በሙሉ በምታስተዳድርበት ጊዜ የጨለማ ዘመን ይሉታል። በነገራችን ላይ ይሄ ምነግራችሁ አሁን አብዛኛው ማለት ከራሴም የጨመርኩት አለ። በተለይ መግቢያው ላይ የጨማመርኩት አንዳንድ ነገሮች የራሴ አሉ። ግን መነሻ ያደረኩት ዶክተር አብዱላህ ብን መሐመድ አልቀርኒ የሚባሉ መጽሐፍም ጽፈዋል። ታሪክየት القرآن في فكر الحداثي መጽሐፍም ጽፈዋል። ረዥምም ዳዕዋ አላቸው። ዩቲዩብ ላይ የምታገኙታላችሁ። ስለዚህ ማለት ነው በዝርዝር አለ። መጽሐፉን ማንበብ ትችላላችሁ። እና ከሱ ነው መነሻ ያደረግኩት። طيب እና የጨለማው ዘመን ይሉታል ይሄን አውሮፓ። ከዛ ቀጥሎ እንትን ነው ሰው የተነሳሱበት ነው እና عصر النهضة ይሉታል። እንግዲህ ይሄ መቼ ነው عصر النهضة የሚሉት?
ሃይማኖት የሌላቸው ሰዎች በቤተክርስቲያኗ ላይ ያመጹበት ጊዜ ነው። እነሱ እንግዲህ ቤተክርስቲያን ሃይማኖት እና እንትን የተለየ ነው ምናምን በሚል አመፃ እነሱ እንደምታውቁት የ French Revolution አለ፣ የራሽያ፣ የጣሊያን ብዙ revolution ኖች አሉ። የንጉስ አስተዳደሩን ጥለው፣ ምክንያቱም ንጉስ ማለት ያው በዛን ሰዓት ያው ከቤተክርስቲያኑ ጋር ቀጥታ የተገናኘ ነው። ያንን ጣሉ። ከዛ عصر الأنوار ይሉታል፣ ማለት የብርሃኑ ጊዜ ይሉታል። እንግዲህ የብርሃን ጊዜ ነው። የዛን ጊዜ እነሱ እንግዲህ በ18ኛው ክፍለ ዘመን አካባቢ ማለት ነው ሙሉ በሙሉ መንግስትና ቤተክርስቲያኗ የተገነጠለበት ጊዜ ማለት ነው። መንግስትና ቤተክርስቲያን የተገነጠለበት ዘመን፣ ለምሳሌ ኢትዮጵያ ሰሜናዊ ክፍል ኢትዮጵያ ለምሳሌ ደርግ ከመጣ በኋላ የኢትዮጵያ ቤተክርስቲያንና መንግስት ተለያየ ማለት ነው። ከዛ በፊት ያለው ያው የኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋህዶ ቤተክርስቲያንና ኢትዮጵያ ንጉሶች አንድ ሆኖ ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት የምትሾመው የነበረው ኢትዮጵያ ውስጥ ንጉሱን ማለት ነው። ከዛ ይህንን በነገራችን ላይ ያመጹት፣ የአውሮፓ ውስጥ ያመጹት የራሳቸው ክርስቲያኖች ናቸው። ያው በውስጥ በእርግጥ አይሁዶች ስራዎች አላቸው፣ የአይሁዶች ስራ አላቸው። ይሄ ነው በቀስ በቀስ ያው የቤተክርስቲያኗ እየተሸነፈች የመጣችበት ማለት ነው አውሮፓ ላይ። ምክንያት አሉ። በነገራችን ላይ ይሄ እናነሳዋለን፣ ለምን ተሸነፉ፣ እንዴት ባጭሩ ማለት ነው ኢንሻአላህ። ከዛ እንግዲህ ይህንን ካረጉ በኋላ ቤተክርስቲያንና መንግስትን ከለዩ በኋላ አልቆመው እንቅስቃሴያቸው። ከዛ በኋላ እንግዲህ ዘመናዊነት የሚሉት ነገር አመጡና ምን አሉ? ሃይማኖት የሚባል የለም አሉ። ጭራሽ ሰው ልጅ እውነታ ላይ ራሱ መድረስ ይችላል። የፈጣሪ እርዳታ፣ ነቢይ፣ መጽሐፍ ቅዱስ ገለመ የሚባል ነገር አያስፈልገውም። የሰው ልጅ በራሱ አንዳንድ ነገሮችን ተመራምሮ መድረስ ይችላል። ያንን ሁሉ ካዱ ማለት ነው። እያለ ይቀጥላል። እንቅስቃሴያቸው አልቆመም ማለት ነው። እንቅስቃሴያቸው አይቆምም፣ አሁንም አልቆመም፣ ይቀጥላል። አሁን እነዚህ ሰዎች አውሮፓ ላይ ያው እንደሚታወቀው ያው ሃይማኖት ጠል የሆኑ ሰዎች አሉ። ለምሳሌ ግልጽ ከዚህ በፊት ረዘም ያሉ ቪዲዮዎች አሉኝ ስለ ፍሪሜሰኖች እና ስለ ኢሉሚናቲ ወይ ደግሞ ስለ አይሁዶች። ምክንያቱም ፍሪሜሰን ማለት አይሁድ ነው። እንደዚህ የሰይጣን አምልኮ ምናምን ያው ቀጥታ ከአይሁዶች ጋር የተገናኘ፣ ምክንያቱም አይሁዶች ሌላ ሃይማኖትን ማጥፋት ይፈልጋሉ እና እንደዚህ አይነት ሰው ብዙ ሰው የተሳሳተ ግንዛቤ ያለው ስለዛ እዛ ላይ አንስተናል። ያንን ማየት ይቻላል፣ መረዳት ይቻላል። እዛ ላይ ማየት ትችላላችሁ። ማለትም ይሄ እንቅስቃሴ ያው ከዛኛው ጋር እርዳታ አለው ነው። ምክንያቱም እነዚህ ፍሪሜሰን የሚባሉ ሰዎች አንዳንድ ሰው እንደሚያስበው አሁን የተጀመረ አይደለም። እሺ የቆየ ነው፣ የቆየ ነው። ለምሳሌ ዳርዊን የሰው ከዝንጀሮ መጣ የሚለው እሱ የእሱ በእናቱ በኩል አያቱ መሰለኝ እንቅስቃሴ የነበራቸው ፍሪሜሰን የድሮ ነው እንግሊዝ ውስጥ፣ እና የ Lunar Society፣ የፍሪሜሰን society ዎች ብዙ ነበሩ አይሁዶች የሚንቀሳቀሱባቸው። እና ሰው ከዝንጀሮ መጣ ያለው ዳርዊን አይደለም። ዳርዊን ያው ሳይንሳዊ ያስመሰለው አሉ እንጂ ያው ቀባው እንጂ አይደለም። በነገራችን ላይ ግን ስለዛም አሉ ቪዲዮዎች ማየት ትችላላችሁ። እሱ ከሱ በፊት የእሱ አያት ይመስለኛል ካልተሳሳትኩኝ። ስለዛ አንድ ጊዜ እናወራለን በዝርዝር ኢንሻአላህ። እሱ ነው ሰው ከዝንጀሮ መጣ ብሎ ዝም ብሎ ያወራው ማለት ነው። አይሁድ ነው በነገራችን ላይ እንደዚህ ያን ነገሮች የሚያመጡ አይሁድ ነው። ዳርዊን ብታነቡ ያው አይሁድ አይደለም ይላሉ አንዳንድ ሰዎች፣ ብዙ ሰዎች አይሁድ ነው ነው የሚሉት። ግን data ላይ የተመዘገበው አይሁድ እንዳልሆነ ነው። ያው data ፋይሎች ደግሞ በዚህ ጊዜ ያው መጠራጠርም ይገባናል፣ ባናምንም እውነታችን ነው። ምክንያቱም በዚህ ጊዜ ብዙ ግልጽ የሚመጡ ነገሮች እየሰማን ነው፣ ብዙ ነገሮች እና እንዳናምን ያደርጋል ብዙ ነገር። ግን ዞሮ ዞሮ በተቀመጠው ፋይል መሰረትም ያው እሱ አይሁድ አይደለም፣ ግን የእሱ የሚስቱ አያት ይሁን እንዲህ ብቻ አይሁድ አለ። መጀመሪያ ሰው ከዝንጀሮ መጣ ብሎ የተናገረው አለ፣ ሌላ ሰው ነው። ስለዛ ጉዳይ ስሞችን ይዤ ጊዜው የተወለዱበት ይሄ አመቱ ጋር ምናምን አገናኝተን ማውራት እንችላለን። ባጭሩ እንደዚህ አይነት ሰዎች እንቅስቃሴውን እንትን ያው ማገዶ እየጨመሩ ያባብሱታል። የሚነሱትም የሚለኩሱትም እነሱ ይሆናሉ። ምክንያቱም አይሁዶች ያው ከክርስትናም ጋር ከሙስሊሞች ጋር አይስማሙም። ሁለቱን ማጥፋት ይፈልጋሉ። ግልጽ ነው። ያው አሁን ግን እንደሚታወቀው ክርስትና ጋር አብረው ነው የሚሰሩትኝ። ብዙ ቦታ አሜሪካና እስራኤል እንደሚታወቀው ነው። የማይስማሙ ግን የሚስማሙ ናቸው። ምክንያቱም አይሁድ ማለት ኢየሱስን ዲቃላ ነው የሚለው፣ ያው ይህ ቃል ያስጠላል። እኛ ኢየሱስ ነብይ ነው፣ ካላባት የተወለደ ተአምራዊ ነብይ ነው፣ እንወደዋለን። ከአምስቱ ምርጥ ነቢያት ውስጥ አንዱ ነው። እናቱን በዝሙት ይጠረጥራሉ አይሁዶች። ከዛ ክርስቲያኖች የሚደግፉት አይሁድ ነው። የምን አይነት አእምሮ አስተሳሰብ ነው አናውቅም። ሙስሊሞች መርየም ማርያም የተቀደሰች ናት፣ ምርጥ ነቢይ ናት፣ በእርግጣችን ነቢይ ናት የሚሉ አሉ ከሙስሊሞች እኮ የሴት ነቢይ ማለት ነው። በእርግጥ አብዛኛው ነቢይ አይደለችም ነው የሚለው። እና እንደዚህ እያልን እኛን ነው ከነሱ ጋር የሚሆኑት ለምን እንደሆነ ወላሁ አለም። ብቻ ይሄ ነው እኮ ክርስትና ተሸንፏል የሚባለው ይሄ ነው በቃ። ምክንያቱም እንትኑን ዋና መሰረታዊ እምነታቸውን ትተውታል። በቃ አይሁዶች ከዚህ ከሃይማኖት ከሌላቸው ሰዎች ጋር አሸንፈዋቸዋል። ምንም የቆመ ነገር የላቸውም። ጠይብ እና እሺ ወደ እንትናችን ስንመለስ ወደ ቅድሙ ለምንድን ነው ክርስቲያኖች አሁን ያው ከጎን ሌሎች አሉ ኃይሎች ይህንን ማለት ክርስቲያኖች የክርስትና እንትን እንዲወድቅ ያደረጉት ምናምን ብዙ ኃይሎች አሉ ብለናል። እንዳነሳው ለምሳሌ አይሁዶች ምናምን ብለን አንስተናል። ግን ክርስቲያኖቹ ራሳቸው ለምንድን ነው እንዲህ አይነት አመለካከት በጣም እንዲገባ ያደረገው? አንደኛው ምክንያት ምንድነው? መጽሐፍ ቅዱስ ራሱ ከግልጽ ጭንቅላት ጋር የሚጋጭ ነገሮች ብዙ አሉት። ይህንንም አሁን ሌላ ጊዜ እናነሳለን። ምንድነው ምናምን የሚለው ሌላ ጊዜ እናነሳዋለን ኢንሻአላህ። ምክንያቱም እየተለጠጠ ይሰፋብናል። ግን ግልጽ መጽሐፍ ቅዱስ ከግልጽ ጭንቅላት ጋር፣ ከግልጽ ጭንቅላት ማለት ምን ማለት ነው? ሰው ለምሳሌ ይበላል፣ ሰው ውሃ ይጠጣል። ተአምራዊ ሆኖ ለምሳሌ አላህ ሱብሓነሁ ወተዓላ ፈጣሪ ሆኖ አንድ ሰው ሊበላ ይጠጣ ይችላል። ግን እንደ ሰው ግን በቃ የሚበላ የሚጠጣ እንስሳ ነው። እንስሳ ባንድ ነው የሚበላ የሚጠጣ ፍጡር ነው። ወይ ደግሞ ሌላ ነገር አለ። ለምሳሌ ድንጋይ በድንጋይ ድንጋይ ለምሳሌ እናውቀዋለን፣ ድንጋይ ቤት መስሪያ ይሆናል። እንደዚህ አይነት እውነታዎች አሉ የምናውቃቸው እና እንደዚህ ከግልጽ እውነታዎች ጋር የሚጋጭ ነገር አሉ። እነዚህ ድንጋይ ጋር ይጋጫል እያልኳ ሳይሆን ምሳሌ እየሰጠኋችሁ ነው። ግልጽ ጭንቅላት የሚያምነው ነገር ያልኳችሁ። ስለዚህ ይሄ ሲሆንባቸው አንዳንዶቹ ምን ደረጃ ላይ ደረሱ? ይሄ መጽሐፍ ቅዱሱና አቅል ግልጽ ከአቅል ጋር ሲጋጭባቸው አንዳንዶቹ ምን አሉ? ይሄ መጽሐፍማ የተሳሳተ ነው፣ በቃ ውሸት ነው፣ ከጌታ የሚባለው ነገር ሰዎች ናቸው ያመጡትና ይህንን መጽሐፍን አንቀበልም፣ ኢማንም የሚባል የለም፣ እምነት የሚባልም የለም፣ ዝም ብሎ ነው ውሸት ነው አሉ። አንዳንዶቹ ምን አሉ? አይ መጽሐፉን አናምነውም፣ ይሄ ዝም ብሎ ነው፣ ግን እምነት የሚባል ነገር አለ፣ ይሄ መጽሐፍ የሆነ ቦታ ላይ ተሳስቷል፣ የሆነ ነገር ሰዎች አበላሽተውታል ብለው አሉ። እንግዲህ ይሄ ክርስቲያኖች ከክርስቲያኖች አንጻር ነው የምናያለ ነው። አሁን ሌላ ደግሞ ሌላው ችግር ምንድነው? መጽሐፍ ቅዱሱ ከሳይንሳዊ ግኝቶች አንዳንድ ግልጽ ከሆኑ ግኝቶች ጋር ለምሳሌ የሚጋጭ ሊሆን ይችላል፣ የሚጋጭ ይሆናል ማለት ነው። ከሳይንሳዊ ግኝት ጋር የሚጋጭ ይሆናል። ስለምሳሌ መጽሐፍ ቅዱሱ ስለ እርግዝና የሚያወራ ከሆነ እርግዝና ውስጥ እንዲህ እንዲህ ያለ ሲል ደግሞ መጽሐፍ ቅዱስ ውስጥ ያለው ደግሞ እንደዚህ ነው፣ በሳይንስ ደግሞ ግኝቱ ሌላ ነገር ቢገኝ ይሄ ጋር ይጋጫል። ስለዚህ ይሄ ነገር ጭንቅላታቸውን ረበሸው ማለት እንዴት የመጽሐፍ እየተባለ እንዴት ነው ይሄ ነገር ይልና አንዳንዶቹ ያው ሃይማኖት የለም ወደ ማለት ወሄዱ። ስለዚህ አንድ ጥንቃቄ የምናደርገው ነገር አለ። ይህንን ያመጡን አንዳንድ ሰዎች የክርስትና ልምዳቸውን እስልምና ላይ ሊያደርጉት ይሞክራሉ። ይሄ ነው አንዱ ችግር። ክርስትና ላይ ያሉት ያገኙት ችግር እስልምና ላይ ያለ ይመስላቸዋል። ክርስትና ላይ ያድጋሉ፣ ክርስትና ነው ያሉ። መጽሐፍ ቅዱሱ እንደምና ማንሳት ይቻላል። መጽሐፍ ቅዱስ ለምሳሌ የተጋጩ ነገሮች አሉት፣ ከእምነቱ ጋር የማይሄድ ነገር አለው፣ ብዙ ነገሮች አሉት። ብዙ ነገር ማንሳት ይቻላል። ያንን ያነብና ሰው ይሄ ነገር አይ ከመጽሐፍ ከጌታ የመጣ አይደለም ብሎ ያው ሌላ ሃይማኖት አለ ብሎ እንደ መመርመር ወደ ሌላ ነገር ይሄዳል። ለምሳሌ አይ ሃይማኖት የለም ይላል። ይሄኛው የሚሄድበት እኮ ትክክል አይደለም። በጭንቅላቱ ቢመረምረው የሚያስኬድ አይደለም። ያንን አንስተዋል በሌላ ቪዲዮ። ስለዚህ ያንን ልምዱን ክርስትና ላይ ያገኘውን ልምድ ሌላ ሃይማኖት ላይ ሁሉም ጋር ያለ ይመስለዋል ሳያየው ማለት ነው። ስለዚህ እስልምና ላይ ያለ ብሎ ያስባሉ። የለም። ለምሳሌ ቅድም እንዳነሳ ነው ቁርአን ላይ ከግልጽ ጭንቅላት ማለት ያልተበከለ ትክክለኛ አስተሳሰብ ጋር የሚጋጭ ነገር የለውም። አንተ ለምሳሌ በጭንቅላትህ የሆነ ነገር አምነህ ለምሳሌ አሁን ማህበረሰቦች መጡና ወንድና ሴት የሚባል ነገር የለውም ብለህ ጾታ ይቀያየራል ብለህ በራስህ ፍልስፍና አምጥተህ ካልክ በኋላ ቁርአን ላይ ለምሳሌ ወንድና ሴት ብቻ ነው ያለው ብትል ወንድና ሴት ብቻ ይላል። እኛ ግን ሰው ግን ብለህ በራስህ አመለካከት አዲስ ነገር ፈጥረህ ብትል ይሄ ተጋጭ አይባልም። ምክንያቱም ጭንቅላት አንተ ተበላሽቷል ነው፣ ተበክሏል ነው። ከዚህ ጋር ተጋጨት ብለህ የምታወራው አይደለም። ከግልጽ ጭንቅላት ያልነው ለምሳሌ አንድ ሲደመር አንድ ሁለት ነው። እንደዚህ አይነት እውነታዎች ጋር ነው የምናወራው። እሺ ባጭሩ ያንን ልምዱን ወደ ምን ማምጣት ይፈልጋል? ወደ እስልምና ማምጣት ይፈልጋል። የለም ግን እስልምና ውስጥ ያን መጽሐፍ ቅዱስ የሚጋጨው ለምሳሌ መጽሐፍ ቅዱስ እርስ በርሱ ይጋጫል፣ ቁጥሮች የሚጋጩ አሉ። አገሮች ለምሳሌ ይሄን ያክል ሰራዊት ዘመተ ይላል፣ ሌላ ቦታ እንደዚህ አይነት ቁጥር ይላል፣ ሌላ ይጋጫል። እንደዚህ አይነት ነገር መጽሐፍ ቅዱስ ውስጥ ያሉትኝ ቁርአን ውስጥ የሉም። አንዳንዶቹ ግን መጽሐፍ ቅዱስ ውስጥ ያሉትን ግጭቶች እዚህ ውስጥ ያሉ ይመስለዋል። ስለዚህ አንዱ የምንይዘው ነጥብ ይሄ ነው። ስለዚህ ክርስቲያኖች የሄዱበት መንገድ ሙስሊሞች ጋር የለም ነው። ለዛ ነው ሙስሊሞች ጋር አይሁዶች አሁን ብዙ ሞክረዋል እስካሁን ብዙ ያው ዞሮ ዞሮ ሙስሊም ሆኖ ሙስሊም ሃይማኖት የሌለው ሰው የሚሆን አለ። እኔ አንድ ግለሰብ ሁለት ሰው ስለ ሁለት ግለሰብ ስለ 100 ስለ 1000 ሰው አይደለም የማወራው፣ እኔ ስለ አጠቃላይ ነው የምናወራው። ሙስሊሞች ጋር ልክ እንደ ክርስቲያኑ እንደተሳካላቸው አልተሳካም። ብዙ ነገር ያደርጋሉ አሁን ሙስሊሞች ላይ የቅርብ ጊዜ የአረብ አብዮት የተነሳው የዛ ብዙ ነገሮች አይሁዶች የሚያነሱት በዚህ ነው። ለምሳሌ ውስጥ ረብሻ ያስነሳሉ፣ መንግስት ይቀይራሉ። ከዛ ሃይማኖት እናንተን የተለየ ነው ይላሉ። ከዛ የራሳቸውን አስተምሮ ያስተምራሉ። እንዲህ እያሉ ማህበረሰብ የሚቀይሩት እና ሌሎች ላይ እንደተሳካላቸው ሙስሊሞች ላይ አልተሳካም። ለዚህም ነው ሃይማኖት የሌላቸው ሰዎች አሁን ቀጥታ ፍጥጫቸው ትግላቸው ከማን ጋር ነው? ከሙስሊሞች ጋር ነው። ሌላው ሁሉ ተሸንፏል እንዳልኳቸው። እሺ፣ እና እነዚህ ሰዎች አሁን ለምሳሌ ቁርአን የሰው ልጅ ያመጣውን ያልናቸው አሁን የምንመልስላቸው ሰዎች ብዙ አይነት ባህሪ መገለጫዎች አላቸው። ብዙ አለ። ለምሳሌ ዋሂ መጽሐፍ ከጌታ መጣ የሚለውን አይቀበሉም። ከሃይማኖት ራሳችን የቻልን ነን ይላሉ። አይችሉም በነገራችን፣ ምክንያቱም ከየት ነው የመጣው ሁሉ ህግ? አንተ ከሃይማኖት ራሱን እችላለሁ ብለው ሰው እኮ ዝም ብሎ እኮ ነው። ምክንያቱም አንተ ለምሳሌ መጥፎና ጥሩ ከየት ነው የምታመጣው? በጭንቅላቴ ካልክ አንተ ጥሩ ያልከውን ያን መጥፎ ይለዋል። አንተን አሁን ለምሳሌ ደብድቤ እኔ ገንዘብህን ብወስደው ኃይለኛ ጉልበተኛ ስለሆንኩኝ አንተ ጥሩ ልትለው ትችላለህ። እኔ ደግሞ መጥፎ፣ አንተ መጥፎ ትለዋለህ፣ እኔ ጥሩ እለዋለሁ። ማነው ጥሩና መጥፎ የሚወስነው? ምንድን ነው ቤዛችን መሰረታችን ምንድን ነው? ይህን ሁሉ ለማድረግ የለም፣ ምንም የለም። ቶች አላለ። ስለዚህ ምንም የለም። ከሃይማኖት የሰው ልጅ ራሱ መቻል አይችልም። በቃ ሃይማኖት ጋር የተንጠለጠለ ነው። ከሃይማኖት ጋር የተንጠለጠለ ነው። ከህግም አንጻር ከምንም አንጻር ማለት ነው። ይህ ሁሉ ህግ በዓለማችን ላይ ያሉት ህጎች ሁሉ ምንጫቸው ከሃይማኖት መጽሐፍት ነው። ከሃይማኖት መጽሐፍት አንስተው ነው። ከዛ secular ነን ሃይማኖት ጋር አንገናኝም ይላሉ። ግን ምንጫቸው ከሃይማኖት ነው። ምክንያቱም ሌብነትን መጥፎ ያደረገው ማን ነው? ሰው መሳደብ ወይ ደግሞ ሰው እንትን ማን ነው መጥፎ ያደረገው? ምን ችግር አለው? ምክንያቱም በሃይማኖት በሌላቸው ሰዎች እኮ እምነታቸው እንደሚታወቀው የዳርዊን አስተሳሰብ ነው ያላቸው። ዳርዊን ማለት survival of the fittest የሚባለው ነገር ማለት ነው። ምን ማለት ነው? ጉልበተኛ survive ያደርጋል ነው። ጉልበተኛ ያለው ጉልበተኛ ያሸንፋል ነው። በቃ ምንም የለውም። ይሄ ነው የነሱ እኮ። የሰው ልጅ እኮ በእነሱ አመለካከት አሁን ያለንበት ደረጃ የደረስነው እኮ ጉልበተኛው ምን ማድረግ ስለቻለ ነው፣ መቆየት ቻለ፣ ደካማው ተወገደ። ስለዚህ በዚህ ምክንያት ነው አሁን ያለንበት ደረጃ የደረሰው። ስለዚህ ይቀጥላ። ይሄ ጥሩ ከሆነ እዚህ ያደረሰን ይቀጥል። አሁንም ለምን ሆስፒታሎች እንገነባ? ስለዚህ ትምህርት ብዙ አንስቻለሁ ከዚህ በፊት አይደለም። ሆስፒታል ስለምን ይገነባል? በሽተኛ ይሙት፣ ገብቷችኋል አይደለ? ጤነኛ ብቻ ይቀጥል። ለምንድን ነው ሸክም የሆነው? የሀገር ሸክም ለሀገር ህዝብ ለምንትን ይላል? እንደዚህ ያን እኮ መቀጠል ነው በቃ። ይሄ ሁሉ እኮ ሃይማኖት እኮ ነው ይሄን ያስተማረን። ለሰው ማዘን፣ ይሄ ማለት ይሄ ማለት ይሄ ሁሉ እኮ ከሃይማኖት የመጣ ነው እንጂ ከእናንተ የመጣ አይደለም። በእናንተማ ቢሆን በሃይማኖት በሌላቸው ሰዎች ቢሆን ይሄ ሁሉ ነገር የለም። ምክንያቱም ሰው ከዝንጀሮ መጣ፣ ዝንጀሮ እንዴት ብሎ መጣ? ምክንያቱም ጉልበተኛ የሆነው ይተርፋል፣ አቅም የሌለው ይወገዳል። እንዲህ እያለ ነው እዚህ የደረስነው። ተፈጥሮ ራሷ እያጣራች ነው የሚሉት እነሱ። እንደዛ ከሆነ አሁንም ትቀጥል ታጣራ። ሐኪም ቤት ለምን እንገነባለን? ቤት ሲቃጠል ለምን እናጠፋለን? የተረፈ ይትረፍ፣ የሞተ ይሞት። እንደዚህ ነው እኮ እነሱ። ሰው እንስሳ ነው በእነሱ እኮ ሰው እንስሳ ነው። አንተ አይጥ ሙከራ ስታደርግ የምታደርገውን የሰው ልጅ ላይ ብታደርግ ጉልበት ካለ ችግር የለም። ለዛም ነው የሁለተኛ ዓለም ጦርነት ያን ሁሉ ላብራቶሪ ሙከራ ሰው ልጆች ላይ መድኃኒት እየሰጡ በ10 ደቂቃ ይሞታል በ1 ደቂቃ እያሉ ሲሞክሩ የነበሩት ጃፓኖች፣ ቻይና ላይ በየዓለሙ ስንት ነገር የተደረገው እኮ በዛ ስም ነው። ምክንያቱም ሰው በቃ ሰው እኮ የሰው ልጆችን ክብር የሰጣቸው እኮ ሃይማኖት ነው። ካልሆነማ እንስሳ ናቸው። በቃ ማንኛውም ነው እኮ ሰውና አንበጣ ልዩነት የለውም በእነሱ ማለት ነው። አንበጣም ቀጥ ብሎ evolve አድርጎ ቀጣይ ላይ ሌላ ነገር ሊሆን smart የሚያስብ ነገር ሆኖ ሊሆን ይችላል። በዛ መልኩ ቁሞ ሊሄድ ይችላል። ምንም ነገር የሚያግደው ነገር የለም በእነሱ። ስለዚህ ሰውን ሰው የሚለየው ነገር የለም። በሃይማኖት ሰው የተከበረ ነው። የአላህ ቁርአን ላይ አለ ወለቀድ ከረምና በኒ አደም ብሏል አላህ ሱብሓነሁ ወተዓላ። የሰው ልጆችን የተከበሩ አድርገናላቸዋል። ይኸው አላህ ሱብሓነሁ ወተዓላ የበላይ አድርጓቸዋል። ግልጽ እኮ ነው። የሰው ልጆች ለምንድን ብቻ ነው ጭንቅላታቸው እንደዚህ በእነሱ አመለካከት ከሆነ ለምን የሰው ልጆች በዚህ advance አድርገው የሰው ልጆች እንደዚህ ድረስ ደርሰው ለምን ሌላ ፍጡር እንደኛ የደረሰ አይኖርም? Chance ኡ ምንድን ነው? ይሄ chance የከለከለው አንድ ፍጡር ብቻ እንደዚህ እንዲሆን ያደረገው ለምንድን ነው? ባህር ላይ እንደዚህ የዋኘ እንደ ሰው አይነት አመለካከት ያለው ለምን አይኖርም? ይሄ እኮ ዝም ብሎ እኮ ነው። በሌላ ጊዜ እናወራዋለን። ይሄን ባጭሩ የሰው ልጆች ከሃይማኖት ራሳቸውን የቻሉ አይደሉም፣ በሃይማኖት ላይ የተንጠለጠሉ ናቸው ነው። እና ደግሞ ሌላ ሹብሃ የሚያመጡት አሉ። ይህን ሁሉ ይሞክሩና ካልተሳካላቸው አንዱ የሚያመጡት ምንድን ነው? እሺ ቁርአን እንቀበላለን የሚሉ አሉ። አንዳንዶቹ ቁርአን ከጌታ የመጣ መጽሐፍ ነው ይሉና ግን ቁርአን ሶሐባ የተረጎመው ነቢያችን ሰለላሁ ዐለይሂ ወሰለም የተረጎመው አይደለም፣ በራስህ ተረዳው ይላሉ። አይ የራሱ ፊትና ወደዛም ቢወስድ ነው። በራስህ ተረዳው የራሱ አደገኛ ነው። በራስህ እንደፈለግከው ለሁሉም የየራሱ እስልምና አለው። ቁርአን አንተ ታነባለህ፣ በራስህ ትረዳዋለህ፣ እንደፈለግከው አድርገው። አንተ ከዛ ተነስተህ ዝሙትም ይቻላል ብትል በቃ ችግር የለውም። ሌብነትም ይቻላል ብትል በራስህ ተረዳው ይላሉ። ይህም ራሱ ያው ሃይማኖት የሌለው ሰው የሚያደርገው ነው። ገባችሁ አይደለ? እስልምና ለማፍረስ ከውስጥ ነው የሚሰሩት። ይሄን ከተሳካላቸው ወደ ቀጣዩ ችግር የለውም። መጽሐፉ የጌታ አይደለም ለማለት ቀላል ነው።
ገባቸው? ቅዱስነቱን ቅዱስ መሆኑን ያነሱታል ማለት ነው። እኛም ደግሞ ቁርአን ከአላህ ሱብሓነሁ ወተዓላ የመጣ ነው። አላህ ሱብሓነሁ ወተዓላ የፈለገው መልእክት ደግሞ አለው። ያንን ደግሞ የምትረዳው ምንድነው? አንደኛ አረብኛ ቋንቋ ነው፣ እንደፈለግከው አይደለም። በአረብኛ ቋንቋ ነው። እኔ አንተ ውሃ አምጣልኝ ካልኩ ውሃ አምጣልኝ ነው፣ ቋንቋ ነው። በዛ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ተርጉሞታል። የእሳቸውን እንወስዳለን። ሶሐቦች ተርጉሞታል። እሱ ነው ከየት አመጣው? አለን እኛ ሰነድ አለን እኮ፣ ዝም ብሎ አይደለም፣ ሰነድ አለን። እገሌ እገሌ ያን ደግሞ ትምህርት አለው፣ ትምህርት አለው፣ የሰነድ ትምህርት አለው። እንዴት ነው ጥሩ ትክክለኛ ሰነድ ያልሆነ የሆነውን የምንለይበት? እላይ ተቀምጠህ ዝም ብለህ የማታውቀው አይ ሰነድ ምናምን አናውቅም የማታውቅ ከሆነ ዝም በል። መጀመሪያ ጠይቀህ እየው። Experiment ም እኮ ትምህርት ቤት የምትማረው እኮ ነው። Laboratory experiment፣ አሁን ይሄ fact ወይ theory ምናምን ሲሆን ለአንድ ሰው መጥቶ ሳይንሳዊ experiment ሙከራ ሰርቶ የሆነ ውጤት ይመጣለታል። እንትኑን ያስቀምጥልሃል፣ procedure ኡን፣ ሂደቱን። አንተ ትሞክራለህ፣ ያን ውጤት ይመጣልሃል። ሳይንስ ማለት ይሄ ነው። አንተ ሳትሞክር ይሄ ምንድን ነው ዝም ብሎ እንደዚህ ቢጫና ቀይ ቀላቅሎ ምናምን ብለህ ብታወራ ዝም በል ነው። ማታውቀውን አታውራ ነው፣ ሞክር። ይሄም እንደዛ ነው። ሐዲስ ሰነድ አለን። እይ ና ሞክረው፣ የምንለውን ውጤት ታገኛለህ አታገኝም። እገሌ እገሌ ሰው አለ፣ ችግር አውጣበት ሲና እና ተማር። ካልሆነ ከሩቅ ነው የማታወራ ከሆነ ዝም በል፣ ማታውቀውን አታውራ። እሺ፣ ስለዚህ ይሄ ነው አንዱ ፊትና ማለት ነው። በውስጥ በራስ አረዳ ይህም ራሱ ትክክል እንዳልሆነ አይተነዋል ማለት ነው። ስለዚህ ብዙ እስልምና ለማድረግ ይሞክሯሉ ነው። ስለዚህ ኢንሻአላህ ስለ እነዚህ ጉዳዮች በጥቅሉ አንስተናል። እነዚህ አይነት ሰዎች ሌላ ጊዜ ደግሞ ምክንያቱም መሀል መሀል ያነሳቸው ነጥቦች አሉ። እነዛ ነጥቦች አንዳንዶቹ ከዚህ በፊት ቪዲዮ የሰራንባቸው አሉ። አንዳንዶቹ ደግሞ ገና እንሰራባቸዋለን ያልናቸው አሉ። ኢንሻአላህ በዛ እንገናኛለን። ወላሁ አለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ስለዚህ ያው መጠንቀቅ አለብን ለራሳችንም ለልጆቻችን። ልጆቻችን ምን እያዩ ነው? ቪዲዮ ምን እያዩ ነው? ዩቲዩብ ላይ ምንድን ነው የሚያዩት? ቲክቶክ ላይ ምንድን ነው የሚያዩት? Social media ምንድን ነው የሚያዩት? ሰው ጋር ማን ነው ምን ነው የሚገናኙት? ህፃኖች እየተበላሹ ነው። ምክንያቱም ሃይማኖት የማያውቅ ሰው ሰለባ ይሆናል። ካለ ጦር መሳሪያ ጦር ላይ ቢገባ፣ የፈለገ ጀግና ቢሆን፣ የፈለገ እውነት ቢይዝ፣ ገባህ? ሰይፍ የያዘ ሰው ጋሻ የያዘ ሰው ይገለዋል። መሳሪያ የያዘ ሰው ይገለዋል። ትርጉም የለውም። መታጠቅ አለብን። ካለ እውቀት ሂደህ ገብተህ ትጠቃለህ። ዲኑ አይደለም ችግሩ። አንተ ሃይማኖት ብትወጣ ወይ አንዱ ሰው ግራ ቢገባ አንተ አይደለም፣ ሃይማኖት አይደለም ችግሩ እኮ። እገሌ ዘይድ የሚባል ሰው ከሃይማኖት ወጣ፣ ክርስቲያን ሆነ፣ እስልምና አይደለም ችግሩ፣ ዘይድ ነው ችግሩ። ገባ? አለማወቁ ነው። ለምሳሌ ቁርአን ላይ አላህ ሱብሓነሁ ወተዓላ እኛ ይላል። ክርስቲያኖች የሆነ ጊዜ ሲሉ ነበረ፣ እኛ ይላል ይኸው ሶስት ስላሴ የምንለው እኮ ለሶስት ደግሞ ጌታ ሶስት ነው ለማለት ማስረጃ ማለት ነው። ጌታ ሶስት ምንለው ትክክል ነን። አላህ ሱብሓነሁ ወተዓላ ይሄን ትርጉም አንተ ባታ አላህ ቁርአን ቁል ሁወ አላሁ አሐድ፣ አላህ አንድ ነው እያለ ነው። ይሄ እንኳን ባታውቅ ምን ትላለህ? ቁል ሁወ አላሁ አሐድ፣ አላህ አንድ ነው እያለ ይሄኛውን ትርጉሙን አላውቀውም። ይሄኛውን እስኪገባኝ ግን ግልጽ ይኸው ቁል ሁወ አላሁ አሐድ አለ ቢል ሰው እምነቱን ይጠብቅ ነበረ። በማያውቀው ግን ሲያቦካ ሲያቦካ ሌላ ችግር ውስጥ ይገባል። አላህ ሱብሓነሁ ወተዓላ እኛ የሚለው ለምንድን ነው? አረብኛ ቋንቋ ሰው ቢያውቅ እኮ እንደዚህ አይልም። ምክንያቱም አረብኛ ቋንቋ ላይ ነጠላ ተናጋሪ ሆኖ ራሱን ከፍ የሚያደርግ፣ ራሱን የሚያልቅ ከፍ የሚያደርግ ተናጋሪ እኛ ይላል፣ አንድ ሆኖ ማለት ነው። አረብኛ ቋንቋ ነው። ቁርአን በአረብኛ ቋንቋ ነው የወረደው፣ በራሱ አይደለም። ስለዚህ አረብኛ ቋንቋ ያለውን አላህ እኛ ይላል። ለምን? ራሱን ከፍ እያደረገ ይገባዋል አላህ ሱብሓነሁ ወተዓላ። ስለዚህ ሃይማኖታችን ማወቅ አለብን። ካላወቅማ ምን ታደርገዋለህ? እንግዲህ ሙስሊም ላይ ብለህ ለስሙ ቁጭ ብሎ ካላወቀ ሃይማኖት ምን ያደርግ? ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።